በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡር አባታችን ጸባቴ አባ ወልደ ማርያም ቆሞስ፣ የዚህ ታላቅ አንጋፋ ጥንታዊ ገዳም አበምኔት ዋና አስተዳዳሪ፣ ክቡራን የገዳሙ አባቶች፣ ሊቃውንተ ቤተ ክርስቲያን፣ ምእመናን ምእመናት፣ ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህች ዕለት ለዚህ ሰዓት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26። እንደ እግዚአብሔር ቸርነት እንደ እግዚአብሔር ቅዱስ ፈቃድ በዚህ ርዕስ ላይ ቆይታ እናደርጋለን። እግዚአብሔር አምላካችን፣ እግዚአብሔር ሕይወታችን፣ እግዚአብሔር ንጉሳችን፣ እግዚአብሔር ፈጣሪያችን የአውደ ምሕረቱ ባለቤት አንተ ነህና ምስጢሩን ጥበቡን ትገልጥልን ዘንድ ቅዱስ ፈቃድ ይሁንልን። ይህን ርዕስ የመረጥኩበት ምክንያት ዛሬ ዕለቱ ዕለተ ዓርብ ነው፣ ነሐሴ 6 ነው። በስድስተኛው ዕለት የተፈጠረው ደግሞ አዳም አባታችን ነውና ይህን አዳማዊ ተፈጥሮ እግዚአብሔር በረዳን መጠን እንማራለን። ትንሽ ረቀቅ ያሉ ምስጢሮች አሉ። ብቻ እናንተ አእምሯችሁን ከፈት አድርጋችሁ እንድሰሙኝ እጠይቃችኋለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንዲህ ይላል፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ይሄ ቃል ለየት ያለ ቃል ነው። ከዕለተ እሑድ ጀምሮ እስከ ዕለተ ዓርብ እግዚአብሔር አምላክ ፍጥረታትን ሲፈጥር ይሁን አለ እንዲሁም ሆነ፣ ይሁን አለ እንዲሁም ሆነ ይላል። ወደ ሰው ጋር ሲመጣ ግን ሥላሴ ምን አሉ? ሰውን በመልካችን እንደ ምሳሌያችን ንግበር ብለው እንፍጠር ብለው በአንድነት በሶስትነት የሰውን ልጅ ፈጥረዋል። እንግዲህ እግዚአብሔር አምላክ የተናገረው ቃል ምንድን ነው? አንድነትና ሶስትነት ነው። እግዚአብሔርም አለ ብሎ ምንነቱን ይጠቁማል፣ አንድነቱን ይጠቁማል። ንግበር እንፍጠር ብሎስ ምንነቱን ይጠቁማል፣ ሶስትነቱን ይጠቁማል። ስለዚህ በአንድነት በሶስትነት የተፈጠረ የሰው ልጅ እንደሆነ ተረድተናል። ሊቃውንት አባቶቻችን እንደውም ንግበር የሚለው ቃል ራሱ አንድነትና ሶስትነት ነው ይላሉ። አንተ ፍጠር እኔ እፈጥራለሁ ሳይሉ ሥላሴ እንደ አንድ ልብ አሳቢ እንደ አንድ ቃል ተናጋሪ በመሆን ምን አሉ? ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው ሰውን እንደ ዘንግ መልምለው እንደ እሸት ፈልፍለው ከአራቱ ባህርያተ ሥጋ ከአምስተኛ ባህርያ ነፍስ አዋህደው ፈጥረውታልና ሰው ማለት የፍጥረት ሁሉ ምንድን ነው? ጉልላት ማለት ነው። ሰው ቤት ሰርቶ መጨረሻ ላይ ጉልላት እንዲሰራ፣ አንድ ጥሩ ቀለበት የሚሰራ ሰው ቀለበት ከሰራ በኋላ መጨረሻ ላይ ፈርጡን እንዲያስቀምጥበት የፍጡራን ሁሉ ፈርጥ የሆነውን አዳምን ሥላሴ በዕለተ ዓርብ በአርአያቸው በአምሳላቸው እንደ ዘንግ ፈልፍለው እንደ እሸት ፈልፍለው እንደ ዘንግ መልምለው ፈጥረውታልና ዛሬ ስለ ሰው ተፈጥሮ ነው የምንማረው። እግዚአብሔር አምላክ ምስጢሩን ጥበቡን ለሁላችን የሚግለጥልን። ትንሽ ረቀቅ ያሉ ሀሳቦችንም ለማንሳት እንሞክራለን። ሰው ማለት ራሱ ሰባት ነገር ማለት ነው። ምን ማለት ነው? ሰባት ማለት ነው። ሥላሴ ሰብ ነው ያሉት። ሳብ ማለት ሰባት ማለት ነው። ሰብ ማለት ደግሞ በውስጡ ሰባት ነገር ያሉት ማለት ነው። ሰባት ውህዶች የተዋሃደበት ማለት ነው። ግዙፉና ረቂቅ የተዋሃደበት አካል ሰው ይባላል። ለምሳሌ እሳት አለን፣ ውሃ አለን፣ ነፋስ አለን፣ መሬት አለን። እኔና እናንተ ብቻ ሳይሆን ይሄ ሁሉ የምታዩት ዛፍ እሳት አለው፣ ውሃ አለው፣ ነፋስ አለው፣ መሬት አለው። ለምሳሌ አስታን ስታፋጩት ምን ይወጣዋል? እሳት ይወጣዋል። ሰደድ እሳት ይነሳል። ቁልቋልን ቅንጭብትን ስትቆርጡ ፈሳሽ ወተት መሰል ነገር ይፈሳቸዋል። ውሃ አላቸው። እንደ ነፋስነታቸው ይናወጻሉ። መሬት ታስታቅፏቸዋላችሁ። ግልጽ ነው ይመናል። ይሄ አላቸው። እንስሳቱም አራዊቱም አላቸው። ይሄ አዲስ ነገር አይደለም። እሳት አለ፣ ውሃ አለ፣ ነፋስ አለ፣ መሬት አለ። ሰው የሚታመመው አራቱ ባህሪያቶቹ እርስ በርስ ሲጋጩ ነው። ለምሳሌ እሳትና ውሃ ጠበኞች ናቸው። ውሃ እሳትን ምን ይለዋል? ያጠፈዋል አይደል እንዴ? እሳት ደግሞ ውሃን ይበለዋል፣ ይወስደዋል። ነፋስ መሬትን ይመተዋል፣ ይበትነዋል። መሬት ደግሞ ነፋስን ይገድበዋል። እነዚህ የሚጣሉ ነገሮችን በሰውነታችን ተሸክመናል። ለምሳሌ ገላችን ይሞቃል፣ ይተኩሳል፣ እሳት አለው፣ እፍላለሁ፣ ነፋስ አለኝ።
እንደገና ከሰውነቴ ደም፣ እንባ፣ ፈሳሽ ይወጣል፣ ውሃ አለኝ። አጥንቱ፣ ጅማቱ፣ ጠጉሩ፣ ጥፍሩ የመሬት አካል ነው። ግልጽ ነው። ይሄ ምን ይባላል? አራቱ ባህርያተ ስጋ ይባላሉ። ሰው ሲታመም አራቱ ባህርያቶቹ ይጎዳሉ። ለዚህም ስጋዊ ዶክተር ጋር ይሄዳል። ስጋዊ ዶክተር ጋር ሲሄድ ዶክተሩ የሚመረምረው አራቱን ባህርያተ ስጋ ነው። ለምሳሌ ነርሷ ትመጣና ሽንት ስጥ ወይም ደም ስጥ ትላለች። አትልም? ምንነታችን ተመረመረ ማለት ነው። ውሃነታችን ተመረመረ ማለት ነው። ሽንትና ደም ስጥ ስትል እንደገና ደግሞ ተንፍስ ይለናል ሐኪሙ፣ እፍ እንላለን። ምንነታችን ይመረመራል፣ ነፋስነታችን ይመረመራል ማለት ነው። እንደገና በዚህ አያበቃም። እንደገና በዚህ አያበቃም። ሙቀታችን temperature ኣችን ይለካል። ምናችን ተመረመረ ማለት ነው። እሳትነታችን ተመረመረ ማለት ነው። ሌላ ደግሞ ከሰውነት የሚወሰድ ነገር አለ። መሬትነታችን ተመረመረ ማለት ነው። ስለዚህ አራቱ ባህርያተ ስጋ ሲታመሙ ምን ይፈልጋሉ ማለት ነው? ስጋዊ ዶክተር ይፈልጋሉ። ስጋዊ ሐኪም ይፈልጋሉ። ግን ሰው 4 ሲደመር 3 ስለሆነ ልብን፣ ቃልን፣ እስትንፋስን ስጋዊ ዶክተር ማከም አይችልም። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ የነፍስ ሐኪሞች ዶክተሮች፣ ካህናት ያስፈልጋሉ ማለት ነው። ካህናት ዶክተሮች ናቸው። ለምሳሌ አራቱ ባህርያተ ስጋቸው ሲታመም ዶክተሩ ጋር ትቀርቡና ምንድን ያመመ ትሉታላችሁ። እንዲያመመኝ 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 ትላላችሁ። ሐኪሙ ከመረመራችሁ በኋላ ምን ይሰጣቸዋል? ምን ይሰጣቸዋል? መድኃኒት ይሰጣቸዋል። በደንብ አድርጋችሁ አስተውሉ። መድኃኒቱን ጨርሳችሁ ከዳናችሁ በኋላ መጨረሻ ለምን ትሄዳላችሁ? ለ checkup ትሄዳላችሁ አይደለ? አሁን ነፃ ነህ፣ በቃ positive ነህ፣ ሂድ ወይም negative ነህ ብሎ መጨረሻ ላይ የ checkup result ይሰጣቸዋል። ንስሐም ስትገቡ ምንድን ነው? ንስሐ ማለት በሽታ ማለት ነው። ትናዘዛላችሁ። ካህኑ የነፍስ ሐኪም ሆኖ ያናዘዛቸዋል። ይሄን ሰርቻለሁ፣ ይሄን ሰርቻለሁ፣ ይሄን ሰርቻለሁ፣ ይሄን ሰርቻለሁ ይላል። የነፍስ መድኃኒት የሚሆንን ምን ይሰጣቸዋል? ቀኖና ይሰጣቸዋል። ቀኖናችሁን ከጨረሳችሁ በኋላ ልክ እንደ checkup መጨረሻ ትሄዳላችሁ። ፍትሐት ዘወልድ ደግሞ እግዚአብሔር ይፍታ ይላል። ይሄ የልብ የቃል የእስትንፋስ የነፍስ ሐኪም ስለሆነ ነው። ስለዚህ ሰው ስጋዊነትን ከመንፈሳዊነት ረቂቅነትን ከግዙፍነት አጣምሮ በዕለተ ዓርብ የተገኘ ታላቅ ፍጡር ሰው ይባላል። ምን ይባላል? ሰው ይባላል። ለዚህ ነው ሥላሴ በዕለተ ዓርብ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ያሉት። አሁን ወደ ከፍታው ደረጃ እንሂድ። ሰው እግዚአብሔርን በምን ይመስለዋል? በምን ይመስለዋል? በነፍሳችን እንመስለዋለን። ነፍሳችን ሶስት ነገር አላት። ልብ አላት፣ ቃል አላት፣ እስትንፋስ አላት። እስቲ ልብ በሉ እስቲ፣ አይሰማም። ቃል፣ እስትንፋስ። አስተውሉ። ልብ፣ ቃል፣ እስትንፋስ ሲባል ዝም ብሎ ነገር አይደለም። በኋላ መርምረን መርምረን ልብ ውስጥ መግባት አለብን፣ ቃል ውስጥ መግባት አለብን፣ እስትንፋስ ውስጥ መግባት አለብን። እንሄድበታለን። ግን አንድ ነገር ልንገራችሁ። ለምሳሌ ከልባችሁ ምናችሁ ይወለዳል? ከልባችሁ ምን ይወጣል? ምን ወጣ? እስትንፋስ ይወጣል። ቃል ግን አይወጣም፣ ይወለዳል። ቃል ተወለደ ነው የሚባለው። ከልብነታችን ቃላችን ተወለደ ይባላል። ለምሳሌ አንድ ደራሲ በልቡ ውስጥ ምስጢር ያወጣል፣ ያወርዳል፣ ያስባል፣ ያሰላስላል፣ ያስባል፣ ያሰላስላል። መጨረሻ ላይ ወረቀት ያመጣና በልቡ ውስጥ ያለውን ምስጢር በቃል ደረጃ ምን ያደርገዋል? ያሰፍረዋል። ግልጽ ነው። ያ ምን ተብሎ ይጠራል? ልብ ወለድ ይባላል። እስቲ በሉት። ልብ ወለድ ማለት የምስጢረ ሥላሴ ቃል ነው። ዝም ብሎ ዓለም ወሰደው እንጂ ልብ ወለድ ማለት ልብ ምንን ወለደ ማለት ነው? ቃልን ወለደ ማለት ነው። እስትንፋስን ምን አደረገ? አወጣ ማለት ነው። ይሄ የሰው ነፍስ ነው። ከመልደተ ቃል ወጽአተ እስትንፋስ እምልብ ከማሁ ልደቱ ለወልድ ወጽአቱ ለመንፈስ ቅዱስ እምአብ ይላል ርቱዕ ሃይማኖት። ከልብ ቃል እንደሚወለድ እስትንፋስ እንደሚወጣ ከሰው ማለት ነው። እንደዚህ ሁሉ አለ አካላዊ ልብ አብ አካላዊ ቃል ወልድን ወለደው። አካላዊ እስትንፋስ መንፈስ ቅዱስን ምን አደረገው? አወጣው ይላል። ስርጸት ይባላል። ስለዚህ በነፍሳችን የማን ምሳሌ ነን? አይሰማም። የማን ምሳሌ ነን? የሥላሴ ምሳሌ ነን። ምን ያህል የከበርን ፍጡራን እንደሆንን እንረዳለን። አሁን ከአራቱ ባህርያተ ሥጋ እንደመፈጠራችን ዘመናችን ለአራት ተከፍሏል። ለስንት ተከፍሏል? ለአራት።
አሁን እድሜያችን ሁሉ ሰውነታችን ውስጥ እየቆጠርን እንሄዳለን። ከ1 ዓመት እስከ 20 ዓመት የእሳት ዕድሜ ይባላል፣ የነፋስ ዕድሜ ይባላል። እስቲ በሉት የነፋስ ዕድሜ ይባላል። እስከ 20 ዓመት ነፋስ ሽው ይላል፣ ወዲያ ወዲህ ይላል። እኛም እስከ 20 ዓመት ድረስ ሽው ሽው እንላለን፣ ምን ሰራውንም አናውቀው። ከ20 ዓመት እስከ 40 ዓመት ምን ይተካል? እሳት fire age ይባላል። በቃ ወጣታዊ ስሜት ይቀሰቀሳል፣ ቁጡ እንሆናለን፣ ብስጩ እንሆናለን፣ እሳታዊ ነገራችን ይቀሰቀሳል። ከዛ በኋላ ገደብ አለው እሱ። ከ40 ዓመት እስከ 60 ዓመት ምን ይሆናል? ወደ ውሃነት እንሄዳለን፣ ቀዝቀዝ ወደ ማለት እንመጣለን። ከ60 ዓመት በኋላ ወደ ምን እንሄዳለን? ወደ መሬትነታችን እንሄዳለን። መሬትን ተደግፈን እንነሳለን ማለት ነው። ግልጽ ነው ምእመናን? ይሄ ሁሉ ሊሰጠን የቻለው አዳም አባታችን በሰራው ኃጢአት ነው። አዳም አባታችን አትብላ የተባለውን ዕፀ በለስ በላ። ባይበላ ኖሮ ምን ይሆን ነበረ? 1000 ዓመት ይቆይ ነበረ። ስንት ዓመት ይቆይ ነበረ? 1000 ዓመት ቆይቶ ታድሶ የሕይወት ዛፍን ተመግቦ መንግሥተ ሰማያት ይገባ ነበረ። እሱ ግን አልታደለም። ምክረ ከይሲን ሰምቶ በ7 ዓመቱ ዕፀ በለስን በልቶ ወደ ምድር ምን ሆነ? ወደቀ። አዳም የሚለው ቃል ራሱ ብዙ ምስጢር አለው፣ እንመጣበታለን። ሶስቱ ፊደል ራሱን የቻለ ለየት ያለ ምስጢር ስላለው ነው። እና ምድር ላይ ስንት ዓመት ቆየ አዳም? የሚነግረኝ ከእናንተ አዳም በምድር ላይ ስንት ዓመት ቆየ? 930 ዓመት ቆየ። 930 ዓመት ቆየ። 1000 ዓመት ሊሞላው ስንት ዓመት ቀረው? 70 ዓመት ቀረው። ያቺ 70 ዓመት ለእኛ ተሰጥታናለች። ዳዊት አባታችን በመዝሙር 89 በቅንፍ 90 ቁጥር 10 ምን አለ? የዘመኖቻችን ዕድሜ አለ 70 ዓመት ቢበረታ 80 ዓመት ነው ይላል። ከዛ በኋላ መከራ ነው ይላል። የሰማችሁት ነው። ዕድሜያችን ስንት ነው አለ? 70 ነው አለ። ምክንያቱም አዳም አባታችን 1000 ዓመት ሊሞላው 70 ዓመት ሲቀረው ስለሞተ ነው። ያ 1000 ዓመት ብሔረ ብፁዓን ላሉት ቅዱሳን ሲሰጥ፣ ቀሪዋ 70 ዓመት ደግሞ ለእኛ ተሰጥታናለች። እሳት፣ ውሃ፣ ነፋስ፣ መሬት። ያም ሆኖ ልንገራችሁ፣ የሰማችሁኝ ነው። ያም ሆኖ ምናልባት ዳዊት እንዳለው 80 ዓመት ከኖራችሁ ቢያንስ 34ቱን ዓመት በእንቅልፍ ነው የምታሳልፉት። ስንት ዓመት እንተኛለን? በቀን 8 ሰዓት ቢያንስ እንተኛለን። 79 ዓመት ብትኖሩ 7ቱን ዓመት እንቅልፍ ይውሰደኝ አይውሰደኝ በማለት ትግል ውስጥ እናሳልፋለን። 30 ምናምን ዓመት በእንቅልፍ ምንኖራት ዕድሜ 40 ምናምን ዓመት ናት ማለት ነው። ስለዚህ በደንብ ተጠቀሙበት ለማለት ነው። ስለዚህ አራቱ ባህርያተ ሥጋ ሲደመር ሶስት ባህርያተ ነፍስ በድምሩ ስንት ስንት? ሰው ማለት ሰባት ማለት ነው። ሰባት አይነት ግብራት የተዋቀሩበት ሰው መለያው ምኑ ነው? የሰው መለያ ምንድን ነው? ለምሳሌ ቀበሌ ምን ይሰጣቸዋል? መታወቂያ። ኢሚግሬሽን ምን ይሰጣቸዋል? ፓስፖርት ይሰጣቸዋል። ፓስፖርት ሲሰጣችሁ ግን አየር መንገድ ስትሄዱ ኮፍያ ካረጋችሁ አውልቁ፣ ማስክ ካረጋችሁ አውልቁ ይልና ምናችሁን ነው የሚያየው? ፊታችሁን ነው አይደለም? የሰው መታወቂያው ምኑ ነው? ፊቱ ነው። ሰው አንገቱ ከተቆረጠ ይታወቃል። በቃ ስለዚህ ሰው ከሰባት ነገሮች ስለተዋቀረ እግዚአብሔር የሰው መታወቂያ ፊቱ ላይ ሰባት ነገር አስቀምጦበታል። እስቲ እንቁጠረው። ስንት አይን አለን? ሁለት። እሺ በደንብ አስተውሉ። ሁለት። ስንት ጆሮ አለን? ሁለት ሲደመር ሁለት። ስንት አፍንጫ አለን? አንድ አፍንጫ ነው ያለን። ቀዳዳ መቁጠር ያቅታቸዋል። ስንት ቀዳዳ አለው? ሁለት ሲደመር ሁለት ሲደመር ሁለት። ስንት አንደበት አለን? አንድ ምላስ አለን። ተመልከቱ። ስለዚህ ከሰባት ነገር የተዋቀረ ሰው ሰባት መለያ ተቀምጦለታል፣ ከአንገቱ በላይ ማለት ነው። ሁለት አይኑ ያያሉ፣ ሁለቱ ጆሮዎቹ ይሰማሉ፣ ሁለቱ አፍንጫዎቹ ምን ይላሉ? ይተነፍሳሉ፣ አየር ያወጣሉ፣ ያገባሉ። አንዱ አንደበቱ ምን ይሆናል? እንኳን ሁለት ሆኖ አልተፈጠረ ምላስ። አስባችሁታል? ሁለት ሆኖ ቢፈጠር አንዱ በማጅራት ነው ሊወጣ የሚችለው። በዚህ ያለው በፊት ያሉትን በሐሜት ያቃጥላል፣ በጀርባ ያለው ያነዳል። ዓለም ትቃጠል ነበረ። ስለዚህ አንድ መሆኑ በጀ። ስለዚህ ከእሳት፣ ከውሃ፣ ከነፋስ፣ ከመሬት፣ ከልብ፣ ከቃል፣ ከእስትንፋስ የተሰራው የሰው ልጅ ሁለት ዓይን እንዲኖረው፣ ሁለት ጆሮ እንዲኖረው፣ ሁለት አፍንጫ እንዲኖረው፣ አንድ አንደበት እንዲኖረው ማን አደረገ? ንገሩኝ። ማን አደረገ? እግዚአብሔር። ግን ዓይናችን ሁለት ብቻ አይደለም። በኋላ ጊዜ ካለን እንመጣበታለን። አሁን ትንሽ ከፍ ወዳለ ሐሳብ እንሂድ። አሁን ስማችሁ ውስጥ ያለውን ምስጢር ልንገራችሁ። ሁላችንም አዳማውያን ነን አይደለንም? ነን አይደለንም? አ የምትለዋን ፊደል አስተውሉ። በአበገደ አሌፋት አ በ ገ ደ ሀ ወ ዘ ሀ ጠ የ ከ ለ መ ነ ሲል እያንዳንዱ የእግዚአብሔር ስም ነው። በደንብ አስተውሉ። አሁን ወደ እግዚአብሔር ስትሄዱ በምን ይጀምራል? እግዚአብሔር ስትሉ በምን ይጀምራል? በአ ይጀምራል። ሁሉንም ተመልከቱ። ኤሎሂም፣ አዶናይ፣ ኤልሻዳይ፣ ያህዌ፣ ኢየሱስ፣ አማኑኤል። ይሄ ሁሉ በምን ይጀምራል? አልፋ በምን ይጀምራል? በአ ይጀምራል። ማስተዋል ያስፈልጋል። ወደ ሰው ልጆች ሕይወት ስንመጣ ደግሞ የመጀመሪያው ሰው እግዚአብሔር ስሙን ምን ብሎ ጠራው? ንገሩኝ እስቲ ድገሙት። አዳም። በሰው ሕይወት ውስጥ አ እንድትገባ እግዚአብሔር አደረገ። የእሱም መነሻ ፊደሉ አ ነው። እኔ አልፋና ምንድን ነኝ አለ? ኦሜጋ ነኝ አለ። አልፋና ኦሜጋ እግዚአብሔር በአርአያው በአምሳሉ ሰውን ስለፈጠረው አዳም ተብሎ እንዲጠራ አደረገ። የተፈጠረባት ቦታ ምን ትባላለች? ኧረ በስመ አብ፣ ምን ትባላለች? ኤልዳ ትባላለች። አሁንም አናት። በ40 ቀኑ የገባበት ቦታ ምን ትባላለች? ኤዶም ገነት ትባላለች። ሁሉም አ ነው። ሁሉም አ ነው። አሁን ለምንድን ነው እግዚአብሔር ይህን ያደረገው? ከፍ ወዳለው ሐሳብ እንሂድ እስቲ። አዳም በሉ እስቲ። አይሰማም። አዳም ስትሉ ትልቅ ምስጢር በአእምሯችሁ ሊገባ ይገባል። እግዚአብሔር ሰውን ከምድር አፈር ፈጠረው፣ በአፍንጫውም የሕይወት እስትንፋስ ምን አለበት? እፍ አለበት ይላል። አስተውሉ። ስለዚህ አዳም የሚለው ቃል ለሁለት የተከፈለ ቃል ነው። አና ዳም የሚለው ቃል። አ የሚለው ቃል የተሰጠውን የሕይወት እስትንፋስ ወይም አየርን ይወክላል። እስቲ በሉ ድገሙት፣ ድገሙት። አየር። ማንም ሰው በሕይወት ለመኖር ምን ያስፈልገዋል? አየር ያስፈልገዋል። አየር ያስፈልገዋል። አ የሚለውን ቃል ወሰደ። ቀጥሎ ደግሞ ሰው አየርን ቢተነፍስ ለመኖር ምን ያስፈልገዋል? ደም ያስፈልገዋል። እስቲ በሉ ምን ያስፈልገዋል? እስመ ነፍስ ተሐድር በደም፣ ደም ከሌለ ሰው ሞት አበቃለት ማለት ነው። ስለዚህ አዳም የሚለውን ቃል በዕብራይስጥም ደም ማለት blood ማለት ነው። አ ማለት አየር ማለት ነው። እፍ አለው ይላል። ከምድር አፈር ፈጠረው ይላል። ከምን ፈጠረው? አሁን ምድር ላይ ሲፈጠር የሰው ልጅ ምድራችን ምን አላት? እስቲ የሚነግረኝ የብሷ ነው የሚበዛው ወይስ ውሃዋ ነው የሚበዛው? ውሃዋ ነው አይደለም የሚበዛው? በደንብ አስተውሉ። ውሃዋ ይበዛል። በተመሳሳይ መልኩ ሰውም ምኑ ይበዛል? ውሃነቱ ይበዛል። 70% ውሃ ነው። ተመልከቱ፣ ውሃ ነው። ሰው ተፈጥሮ ነው ራሱ። ምድራችን ምን አላት? አዝርዕት፣ አትክልት፣ እጽዋት አላት፣ ድንጋይ አላት። እንደ እጽዋት ቅርንጫፍ ምን አለን? ጅማት አለን አይደል እንዴ? እንደ ድንጋይ ደግሞ ምን አለን? አጥንት አለን። ተፈጥሮ ነን ማለት ነው በቁማችን። ስለዚህ የመጀመሪያው ሰው አዳም ተብሎ ሲሰጠው ዝም ብሎ የተሰጠው አይደለም። የሕይወት እስትንፋስ አየርና በውስጡ ምን ያስፈልገዋል ማለት ነው? ደም ያስፈልገዋል። ተፈጥሮ ይታወቃል ማለት ነው። ሰው ስንል ተፈጥሯችን እንደሚታወቅ አዳም ስንል ተፈጥሯችን ይታወቃል። ግልጽ ነው ምእመናን። ሁለተኛ አዳም ሲባል ዝም ብሎ አይደለም። አ ማለት አልፋ ማለት ነው። አነ ውእቱ አልፋ ወኦ፣ አልፋና ኦሜጋ እኔ ነኝ አለ ጌታ። ርእስ ወማኅለቅት፣ ራስና ፍጻሜ እኔ ነኝ አለ። አልፋ እግዚአብሔር ፈጥሮታል። ፈጥሮ ደግሞ ዝም አላለው። ምን ሰጥቶታል? ደም ሰጥቶታል። ምን ሰጥቶታል? ደም ሰጥቶታል። በመጨረሻው በኋላ እንመጣበታለን። አልፋ ኢየሱስ ደግሞ እንደገና ደሙን አፍሶለታል። ለዚህ ሰው ደሙን አፍሶለታል። በከበረ ደሙ ፈሳሽነት አድኖታል። ስማችን ትልቅ ትርጉም አለው። ትልቅ ትርጉም አለው።
እየሰማችሁ ነው። አባቶቻችን ቀመር አለ። ቀመሩ ምንድን ነው? ቀመረ ፊደል ይባላል። አበገደሃ ወዘሃ 22ቱ አሌፋትና ቀሪዎቹ አራት ፊደሎች የግዕዝ 26 ፊደላት ናቸው። ከአንድ ጀምረው ወደ ታች ይወርዳሉ። እየሰማችሁ ነው። አሁን የሰውን ተፈጥሮ አባቶቻችን በአበገደ ላይ ቀምረውት አልፈዋል። ትንሽ ቀመሩን ልንገራችሁ። አ ስንት ላይ ነው? አንድ፣ በ ተናገሩ፣ አይዟችሁ። ሁለት፣ ገ ደ አራት። ደ ስንት ላይ ነው? ደም የሚለውን ምስጢር ልነግራችሁ ነው። ስንት ላይ ነው? አራት። አስተውሉ። አ አንድ፣ በሁለት፣ ገ ሶስት፣ ደ አራት። አቡጊዳ ሀ አምስት። እናንተ ንገሩኝ እንዳልረሳው። ሀ ወ ኧረ አይሰማም። ዘ ሀ ጠ የ የ 10። ከዚህ በኋላ 10 10 10 10 እየጨመረ ነው። ዮድ 10፣ ካፍ 20፣ ላሜድ 30፣ ሜም 40፣ መ 40 ነው ኮዷ ማለት ነው። አሁን አስተውሉ። አ አራት ነው፣ መ 40 ነው። 40 ሲደመር አራት። አሁን ትልቅ ሳይንስ ልንገራችሁ ነው። በጣም ተዘጋጁ። ስንት ነው? 44። 44 ደም የሚለውን ቃል ይወስዳል በግዕዝ ኮድ። አሁን ደምን የምናገኘው ከማን ነው? ከማን ነው እንዴ? ፍጠን እንጂ። ከአባትና ከእናታችን ስንጸነስ በቃ ከአባት ዘር ከእናት ደም ተከፍሎ ሰው የሚለው ነገር ይገኛል። አሁን አባትና እናታችንን ኮዳቸውን መክፈት እንችላለን። አ ስንት ነው? አንድ። አበገደ በአቡጊዳ ነው የምነግራችሁ። ስለዚህ አብ ማለት ስንት ቁጥር አለው ማለት ነው? ኧረ በስመ አብ። አንድ ሲደመር ሁለት፣ ፈጠን በሉ እንጂ። አ አንድ፣ በ ሁለት፣ አንድ ሲደመር ሁለት ሶስት፣ እንዳትረሱ። አሁን ደግሞ እም የሚለውን ቃል እንያዝ። እናት ማለት ነው። አ ስንት ላይ ናት? አንድ። መስ ቅድም ነግሬያቸዋለሁ። 40። 40 ሲደመር አንድ 41። አብ ደግሞ ሶስት ብያቸዋለሁ። 41 ሲደመር ሶስት ስንት ሆነ? ደም የሚለው ቃል ስንት ሆነ? ስንት ነው? አብና እም የሚለው ቃል ስንት ሆነ? አያችሁ፣ ከአባትና ከእናት ምን እናገኛለን? ደም እናገኛለን ማለት ነው። ዛሬ ሳይንሱ 23 ክሮሞዞምን ከአባት 23 ክሮሞዞምን ከእናት 46 አለን ብሎ ሲያስተምር አባቶቻችን በፊደል ቀምረው 44 ከአባትና ከእናት እናገኛለን አሉ። ግልጽ ነው ምእመናን? አዎ፣ ይህንንም ማስተዋል ያስፈልጋል። አዳም ሲባል ይሄ ሁሉ ነገር አለው በውስጡ። ዝም ብሎ አዳም የሚባል አይደለም። አዳም የሚባል አይደለም። አሁን ፊደሉን እንተንትነው። አ በሉ እስቲ። ዳ ም። አ ማለት አዳም ነው። ደ ማለት ደግሞ ደጃፍ ማለት ነው። ዳሌት ማለት ደጅ በር ማለት ነው። መ ማለት ደግሞ ሞት ማለት ነበረ። የመጀመሪያው ሰው አዳም የምን በር ሆኗል? የምን በር ሆነ? የሞት በር ሆነ። ሞት በሱ በኩል መጣ። ስለዚህ ሁለተኛው አዳም ማን መጣ? ማን መጣ? ኢየሱስ ክርስቶስ መጣ። አ እሱ ነው፣ ኢየሱስ ነው። ደ ደጃፍ ነው። መ ደግሞ ማይ ነው፣ ውሃን ሰጠ፣ ሕይወትን ሰጠ። ጳውሎስ ምን አለ? ሁላችን አለ በአዳም እንሞታለን፣ በፊተኛው ሰው እንሞታለን፣ በኋላኛው ሰው ደግሞ በዳግማዊ አዳም በክርስቶስ ሁላችን እንሆናለን፣ ሕያዋን ሆነናል፣ እንነሳለን ብሎ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 21 ላይ ተናገረ። የመጀመሪያው ሰው አዳም የሞት ደጅ ሆነ። ዳግማዊ አዳም አልፋው ኢየሱስ ክርስቶስ ምን ሰጠን? ሕይወትን ሰጠን። ከጎኑ ምንን አፈሰሰልን? ማይን አፈሰሰልን፣ ውሃን አፈሰሰልን። በዛ ተጠምቀን ልጅነትን አግኝተናል። ይህን ማስተዋል ያስፈልጋል። እየሰማችሁ ነው። ስለዚህ አዳም እንዲህ ባለ ተፈጥሮ ሰዎችን አስገኝቷልና አዳማዊ ሁሉ ሲጠራ በአምድብ ነው። ለምሳሌ አብ አባት ስትሉ መነሻው ምንድን ነው? አረ ንገሩኝ። እም እናት፣ እሁ ስትሉ ወንድም ማለት ነው። በአ እህት፣ አክስት፣ አጎት፣ አያት ሁሉ ምንድን ነው መጠሪያው? አ አ አ አ አ አ ነው። በቃ አለቀ። የሰው ዘር ራሱን ሲጠራ ምን ይላል? እኔ፣ አንተ፣ አንቺ፣ እናንተ፣ እነዚያ እያለ ሁሉ ራሱን በምን ይጠራል? አ አ አ አ አ አ አ እያለ ይጠራል። ምክንያቱም ማን ፈጥሮናል? እግዚአብሔር ፈጥሮናል። አዶናይ ፈጥሮናል። ኤሎሄ ፈጥሮናል። ኤልሻዳይ ፈጥሮናል። ኢየሱስ ፈጥሮናል። አማኑኤል ፈጥሮናል። አ የሚለውን ትርጉም መያዝ ያስፈልጋል። ከቃሉ ጋር ናችሁ። ስለዚህ ሰው ምን ያህል የከበረ ምን ያህል ታላቅ ፍጥረት እንደሆነ ስሙ ራሱ የተሸከመው ታላቅ ምስጢር ምን ያህል እንደሆነ መረዳት ማወቅ ያስፈልጋል። ሁሉም ቢፈጠር በእግዚአብሔር አርአያ በእግዚአብሔር አምሳል አልተፈጠረም። ሰው ግን በዕለተ ዓርብ በማን አምሳል ተፈጠረ? በእግዚአብሔር አርአያና አምሳል ተፈጠረ። አዳም ተፈጠረ። ወዲያው ተፈጥሮ ምን ያደርጋል ብላችሁ አስባችኋል? አዳም ሲፈጠር የሰው ልጅ እናንተ ከመኝታችሁ ስትነሱ ምንድን ነው የምታደርጉት? መጀመሪያ ምን ትሰራላችሁ? አይደለም ትንጠራራላችሁ አይደለም? እጃችሁን አዘረጉም እንዴ? እንዴ ሰው ገና ድክምክም ብሎት ብድግ ሲል እጆቹ ምን ያደርጋል? ይዘረጋል። አዳም አባታችንም ኤልዳ ማእከለ ምድር ተፈጥሮ እጆቹን ሲዘረጋ ምን ነበረ ቅርጹ? ምን ነበረ ቅርጹ? መስቀል ነበረ ቅርጹ። መስቀል ነበረ ቅርጹ። አሁን ሰውን ሰው የሚያሰኘው ሰው የሚሞተውም በውስጡ ያለ መስቀል ሲቋረጥ ነው። ቅዱስ ጳውሎስ ምን ይላል? ሁሉ በእርሱ ተጋጥሟል ይላል። በክርስቶስ ከራስ ፀጉራችን እስከ እግር ጥፍራችን የከበርን ሰዎች ነን። የክርስቶስ አርአያና አምሳል ውስጣችን አለ። ለምሳሌ በዘመናዊ ትምህርት የሚታወቅ ሞለኪውል አለ፣ ፕሮቲን ታውቃላችሁ፣ laminin ይባላል። ጉግል አድርጉ። ሞባይላችሁን ለበጎ ነገር እስቲ ተጠቀሙበት። ጥሩ ጥሩ ነገር ለማየት ምርምር ለማየት ተጠቀሙበት። Laminin ይባላል። ሰው ያ ሲቋረጥ ሞተ፣ በቃ አበቃለት፣ ነፍሱ ከስጋው ይለያል። Laminin የሚባለው ፕሮቲን ቅርጹ ሲታይ ክርስቶስ እንደተሰቀለ ሆኖ ነው የሚታየው። ከቃሉ ጋር ናቸው። ክርስቶስ ምን እንደሆነ እንደተሰቀለ እኮ ይደንቃል እኮ የሰው ተፈጥሮ። ኦርቶዶክሳውያን እንዴ ምን አይነት ድንቅ ነገር እኮ ነው። እጄን ስዘረጋ መስቀል ነኝ ብላችሁ አስባችኋል? ገና ወደ ጣታችሁ ውስጥ እንገባለን። እግዚአብሔር እንዴት ምስጢሩ እንዳተመው። እጃችንን ስንዘረጋ መስቀል፣ ውስጣችን ደግሞ ዓለም በደረሰበት መሳሪያ ሲመረመር ላሚኒን ክርስቶስ ራሱ እጁን ዘርግቶ እንደተሰቀለ ሆኖ ነው። ሕይወታችን ለካ እሱ ነው። ሕይወታችን እሱ ነው። አንድ ሰው በእርሱም ሕይወት ነበረች አለ። ሕይወትም የሰው ብርሃን ነበረች። እውነት ነው። ብርሃናችን እሱ ነው። ሕይወታችን እሱ ነው። የሕይወት ራሳችን እሱ ነው። ቅዱስ ጳውሎስ እንዲህ ይላል በዕብራውያን መልእክቱ ምዕራፍ 2 ቁጥር 10 እስከ 19 ብታነቡ ለአለቅነትና ለስልጣናት ሁሉ ራስ በሆነ በእርሱ ሆናችሁ ተመልታችኋል። አስተውሉ፣ ቃሉ እያንዳንዱ ምስጢር አለው። በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ከእርሱም አለ አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል አለ። አቤት ምስጢሩ ምንድን ነው? ምንድን ነው ጅማቱ? ምንድን ነው አስራው? ጳውሎስ እየተናገረ ያለው ወደኛ እንምጣ። እግዚአብሔር ንጉሥ ነበር አለ። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም። እግዚአብሔር ግን ዓለምን ከመፍጠሩ በፊት ምንድን ነው? ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል ምንን አደረገ? መድኃኒትን አደረገ። አስተውሉ። በምን መካከል? በምድር መካከል። ያቺ ቦታ ምን ትባላለች? ጎልጎታ ትባላለች፣ ወይም የራስ ቅል። እስቲ በሏት የራስ ቅል ወይም እሺ፣ እግዚአብሔር አምላክ የራስ ቅል በሆነች ማእከለ ምድር ጎልጎታ ላይ ተሰቅሎ ዓለምን አዳነ። እንዴ የሁላችን መካከል ምናችን ናት? አናታችን እኮ ናት አይደል? ዛሬም እኮ ተሰቅሎባታል። የሕይወት ራስ ነው፣ የክርስቲያኖች ሁሉ ራስ። ሐዋርያው እሱ ራሳችን ነው፣ እኛ ሐዋሳቱ ነን ይላል። አሁን የሚገርማችሁ ረቀቅ ወዳለ ምስጢር ስንመጣ ኢየሱስ ክርስቶስ የራስ ቅል ጎልጎታ ማእከለ ምድር ላይ መሰቀሉን በምን ታውቃላችሁ መሰላችሁ? በራሳችሁ ተፈጥሮ። ጌታችን በስንት ዓመቱ ነው የተሰቀለው? በ30 በ33 ዘመኑ ተሰቀለ። የራስ ቅል ጎልጎታ ላይ እንዴት ምስጢሩን በሰውነታችን እንዳተመው ልንገራችሁ። እስከ ራስ ድረስ ከዚህ ከወገባችሁ ጀምሮ እስከ ራሳችሁ ድረስ አከርካሪ አጥንት አለን። Vertebrae ይባላል። ቁጥሩ ስንት መሰላችሁ? 33 ነው። እንግዲህ ሳይንስ የተማራችሁ ናችሁ ብዬ አስባለሁ። Vertebrae ያችን አከርካሪ አጥንታችን ከዚህ ጀምሮ እስከ አናታችን ድረስ 33 ነው። እግዚአብሔር ዝም ብሎ ነው ይህን ቁጥር ያደረገው? በ33 ዘመኑ ምን ላይ ተሰቀለ? የራስ ቅል ተሰቀለ ማለት ነው። ዛሬም ራሳችን ላይ የሕይወት ራስ እሱ ነውና ሁሌ ስጋው እንደቆረሰ የከበረ ደሙን እንዳፈሰሰ ነው። ማን ነው ይህን ነገር ያየው? ይህ ብቻ ይምሰላችሁ። ጭንቅላት ሲከፈት፣ የሰው ጭንቅላት ሲከፈት እኔ የሚደንቅ እኮ ነው። አንጎል ውስጥ ምን እንዳለ ታውቃላችሁ? Arbor vitae ይሉታል የዘርፉ ተመራማሪዎች፣ ወይም tree of life ይሉታል። የሕይወት ዛፍ የሚባል ጅማት አለ። ይህን ታውቃላችሁ? ነጭ ነው፣ ወተት ይመስላል። ልክ እንደ ሕይወት ዛፍ አይጹቁ ቅርንጫፉ ብትንትንትንትን ያለ ይሄ መስቀል ነው። ተመልከቱ። የሰው ልጅ እኮ ክቡር ነው። ጭንቅላት ውስጥ ምስጢር ነው። ጣቱ ውስጥ ምስጢር ነው። ልቡ ውስጥ ምስጢር ነው። ዓይኑ ውስጥ ምስጢር ነው። አፍንጫ ውስጥ ምስጢር ነው። ሁሉ በሱ ተጋጥሟል አለ ሐዋርያው ቅዱስ ጳውሎስ። ዕፀ ሕይወት የሚባል አለ። በሳይንሱ ራሱ ዕፀ ሕይወት ነው የሚባለው። እንደውም ምን ይሉታል መሰላችሁ? ከ cranial nerve ጀምሮ የ vagus nerve ረጅም መንገድ የሚሄድ አለ። ሳይንሳዊ ስሙ vagus ነው። ሚንከራተት ነርቭ ማለት ነው። ጌታችን መስቀሉን ተሸክሞ የራስ ቅል ጎልጎታ እስኪደርስ ድረስ ስንት ምዕራፍ ተጉዟል። ያንን ይወክሉበታል ተመራማሪዎቹ፣ ጨንቋቸው ማለት ነው። ስለዚህ በዕድሜው ልክ ነው የሰውነታችን አጥንት እንዲገነባ ያደረገው። እሱ ማን ነው? የሕይወት ራስ ኢየሱስ ክርስቶስ ነው። ሰው ጭንቅላት ውስጥ ስትገቡ፣ የሰማችሁኝ ነው። ሰው ጭንቅላት ውስጥ ስትገቡ ስንት ነርቮች አሉ? ጥንድ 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 የሆኑ በዚህ ስድስት በዚህ ስድስት 12 cranial ጥንድ ነርቮች አሉ። ራስ የሚመራቸው እነሱ ከሌሉ ከተጓደሉ አንድ ሰው ምን ይሆናል ይባላል መሰላችሁ? ስትሮክ መታው ምናምን ሲባል እኮ በቃ እንደዛ ቆሙ ነው። 12 አስረው ጥንድ ጥንድ ናቸው። እንድናይ፣ እንድንሰማ፣ እንድናሸት፣ እንድንቀምስ የሚያደርጉን ጥንድ ጥንድ አድርጎ በዚህ ስድስት በዚህ ስድስት አስቀምጧል። የሐዋርያት አምሳል ናቸው። ጥንድ ጥንድ አድርጎ ለስብከተ ወንጌል ልኳቸዋል። አነ ውእቱ ሐረገ ወይን ዘጽድቅ፣ የሕይወት ግንድ የወይን ሐረግ እኔ ነኝ። ወአንትሙ አዕጹቂሁ፣ እናንተ ምኖች ናችሁ? ቅርንጫፎች ናችሁ። ሐዋርያትን ተሸክመናል። ኦርቶዶክሳውያን መቅደስ ነን። እኛ ራሳችን እኮ የእግዚአብሔር መቅደሱ ነን። በአርአያው በአምሳሉ ገንብቶ የሕይወት ራሳችን ክርስቶስ ሆኖ 12 አስራዋችን ሐዋርያት ሆነው የምንመራ ነን። የሰማችሁን ኦርቶዶክሳውያን፣ እግዚአብሔር ያላተመው ምን ምስጢር አለ? ቀና ብለን ብንመለከት ሰማያት ይነግራ ስብሐተ እግዚአብሔር። በፀሐይ ውስጥ እናገኘዋለን፣ በጨረቃ ውስጥ እናገኘዋለን፣ በኮከብ ውስጥ ክርስቶስ እናገኘዋለን። ወደ ሰውነታችን ስንመጣ ራሳችን ላይ እናገኘዋለን፣ ቀራንዮን እናገኛለን፣ ልባችን ላይ መስቀሉ ተተክሎ እናገኛለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ሁላችሁም ለምሳሌ ታማትባላችሁ። በምናችሁ? በጣታችሁ። ስንት ጣት አለ? አምስት ብቻ ነው ጣታችን። እስቲ ወደ ጣታችን ብዛት ከመሄዳችን በፊት ቅድም ኑዛዜ ሲናዝዙ አባቶች ስንት ጊዜ እግዚኦ መሐረነ ክርስቶስ ብለናል? በምናችን ነው እንድንቆጥር ግን የታዘዝነው? በጣታችን ነው። ለምን? እኔ ያለ በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ አለ። ምክንያቱም ሰው የእግዚአብሔር አርአያ ነው። አስተውል። እግዚአብሔር ዝም ብሎ ሸንተረር አያወጣም። እያንዳንዱ ምስጢር ነው። እያንዳንዱ ኮድ ነው። እያንዳንዱ ቀመር ነው። እግዚኦ መሐረነ ክርስቶስ ስንት ጊዜ? 12 ጊዜ። በእንተ ማርያም ስንት ጊዜ? 12 ጊዜ። አስተውሉ። ይሄ ምንድን ነው? ዝም ብሎ የምናወጣው የምናወርደው 12። ይሄ ቆጣሪ ነው። ይሄም ቆጣሪ ነው። እነዚህ ተቆጣሪዎች ናቸው። በዚህ መቁጠር ይቻላል። በዚህ መቁጠር ይቻላል።
ቆጣሪው የቱ ብቻ ነው? አውራ ጣት ነው። አሁን አንድ ነገር ልንገራችሁ፣ ጣታችሁን የቤት ስራ አሰራችኋለሁ ቢበርዳችሁም ማለት ነው። ስንት ሰዓት አለን እግዚአብሔር የሰጠን? የቀኑ ሰዓት ስንት ነው? የሌሊቱ ሰዓት ስንት ነው? 12 ነው። በድምሩ ስንት ሰዓት አለ? 24 ሰዓት አለ። አያችሁ፣ መቁጠሪያ ነው። 24 ሰዓት ይቆጥራል። 24 ሰዓት ይቆጥራል። ይሄ ቀን ነው፣ ይሄ ሌሊት ነው። እድሜያችንን እየቆጠርን እኮ ነው ዕለት ዕለት። ስንት ዓመት ኖርን? በአግባቡ ኖርን ራሱ ወይስ ሳንኖር ነው የምንሞተው ራሱ? እቺ ትቆጥራለች። 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 5 ሰዓት መሸ። ከዛ ወደ ሌሊቱ እንቆጥራለን። ነጋ። 24 ሰዓት ማን ሰጥቶናል? እግዚአብሔር ሰጥቶናል። ይህ ብቻ አይምሰላችሁ። አሁን ይሄ ስንት አንጎ አለው? ይሄ 3 ነው። ይሄ ስንት አለው? 2 አይደል? ይሄ 2 ነው። ይሄስ? ኧረ በሞቴ 2። ዙሪያውን ስንት አለው? 24። ምን ትዝ ይላችኋል? በቀኝ 2፣ በግራ 2፣ ዙሪያ 24 ስትሉ የሆነ ነገር አይምሯችሁ ውስጥ አይመጣም? ኪሩቤል ሁለቱ በምን ዳር አሉ? በስተቀኝ አሉ፣ በአምሳለ ካህናት የሰውና የአንበሳ መልክ ያለው። እንደገና ሱራፌል በስተግራ አሉ፣ የንስርና የላም ፊት ያለው 2። ዙሪያው ምን ቆመዋል? 24ቱ ካህናተ ሰማይ ቆመው ዙፋኑን ያለማቋረጥ ምን ይላሉ? ያጥናሉ። የሰው ልጅ አርአያ እግዚአብሔር ነው። በምድር ላይ ሳለ እጆቹን በሰፊ በመዘርጋት በጸሎት ጸንቶ ከኖረ እድል ፈንታው ጽዋ ተርታው የት ነው? ከአመስጋኞቹ 24ቱ ካህናተ ሰማይ ጋር በእግዚአብሔር መንግስት ነው። ይሄን ጣታችሁን አክብሩት፣ ጣታችሁን አክብሩት። በጣታችን መስረቅ ነውር ነው። በጣታችን ኃጢአት መስራት ነውር ነው። ይሄ ጣት የደከመውን ለማቅናት፣ ያዘነውን ለማጽናናት፣ ምጽዋት ለመስጠት ብቻ እንዲዘረጋ የተፈቀደለት ነው። ምክንያቱ ምን አለው? ማኅተመ እግዚአብሔር አለው። ለምሳሌ ስታማትቡ እንዲህ ታደርጋላችሁ። ስንት አንጎ አለው? 3። ግን ጣቱ ስንት ነው? አንድ። አንድነትን ሶስትነትን የያዘ ጣት ነው። ምስጢረ ሥላሴ የታተመበት ጣት ነው። አባ ጊዮርጊስ ምንም በመጽሐፈ ምስጢር ምሳሌ ዘያጽጽ ብሎ ቢተወውም መተርጉማኑ ግን ተጠቅመውበታል። ተመልከታሉ። ጣት ላይ አንዱ አንጓ ላይ ብቻ ነው ጥፍር የተሰካው፣ በአንድ ጥፍር መጥቶ የተደረበው። ሁለቱ አንጓ ላይ ጥፍር የለውም። አስተውላሉ። ሁለቱ አንጓ ምን የለውም? ጥፍር የለውም። ጥፍር ያለው አንዱ ነው። ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ነው፣ ስጋን የተዋህደው። አብና መንፈስ ቅዱስ አልተዋህዱም። ጣት ላይ ምስጢረ ስጋዌ አለ። ጣትሽ ላይ ምስጢረ ሥላሴ አለ። የሰማችሁ ነው። በጣም ጥሩ። ጣት ላይ ምስጢረ ትንሣኤ ሙታን ታትሟል። ጥፍራችን መብቀሉ የመወለዳችን ምልክት ነው። ማደጉ የማደጋችን ምሳሌ ነው። እንቆረጠዋለን፣ የመሞታችን ምልክት ነው። ጥፍራችን ተቆርጦ አይቀርም። እንደገና ምን ይሆናል? ይበቅላል። ሰውም በመቃብር ፈርሶ በስብሶ አይቀርም። እግዚአብሔር ከምን ያስነሳዋል? ከሞት ያስነሳዋል። ምስጢረ ሥጋዌ፣ ምስጢረ ሥላሴ፣ ምስጢረ ትንሣኤ ሙታን የታተመበት ጣት ነው። ግን ስንት ጣት አለን? ጣቱ የተቆረጠ ካለ አልጠየቅኩም። ስንት ጣት አለን? በአጠቃላይ 10 ጣቶች አሉን። አስተውል። ለምን 8 አላደረገውም እግዚአብሔር እንዴ? የአከርካሪ አጥንታችንን 33 ያደረገ አምላክ ጣታችንን ለምን 7 አላደረገውም? ለምን 6 አላደረገውም? ስንት ጣት አለ? 10 ጣት። አስተውሉ። ስንት እጆች አሉ? ስንት እጆች አሉ? ሁለት እጆች 10 ጣቶች አሉ። አዎ አዎ። ደብረ ሲና ላይ እስቲ ወጣ ብላችሁ ተመልከቱ። ደብረ ሲና ላይ እግዚአብሔር አምላክ ለሙሴ ምን ሰጠው? 10ሩን ቃላት በስንት ጽላት? በሁለት ጽላት ጽፎ ሰጥቶታል። ሰሎሞን ለዚህ ነው ምሳሌ 7 ቁጥር 2 ላይ ትእዛዜን ጠብቅ በሕይወትም ትኖራለህ፣ ሕጌንም አለ እንደ ዓይን ብሌን ጠብቅ። የዓይን ብሌን ምስጢር አለው ካለ በኋላ በጣቶች እሰራቸው። በምን በጣቶች እሰራቸው፣ በልብ ጽላት ጻፋቸው ይላል። ልብ ጽላት ነው ማለት ነው። አሁን ጣትን አነሳ ሰሎሞን። አስተውል። እነዚህ 10ሩ ጣቶች የአስርቱ ትእዛዛት ምሳሌ ናቸው። ጣቶቹን የያዙ ባላዎች ወይም እጆች ግን ስንት ናቸው? ሁለት ናቸው። ጌታችን አንዱ ሰው መጥቶ ጠየቀው ማቴዎስ 22 ላይ ትእዛዙን እንደጠበቀም ነገረው። ኢየሱስም እንዲህ አለው ይላል፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። አንድ ሁለተኛይቱም ይችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕግም ሁሉ ነቢያትም ተሰቅለዋል አለ። አስርቱ ትእዛዛት በስንት ነው የጸኑት? በሁለት ነገር ነው የተሰቀሉት፣ በፍቅረ እግዚአብሔርና በፍቅረ ቢጽ። ወንድምን በመውደድና ማንም በመውደድ እግዚአብሔርን በመውደድ። አየህ፣ አምስቱ ጣት በአንድ እጅ ተሰቅሏል። አምስቱ ጣት በአንድ እጅ ተሰቅሏል። ፍቅረ እግዚአብሔርና ፍቅረ ቢጽን ወክለው ጣቶቻችን አስርቱ ቃላትን ወክለው ምን አድርገዋል አሉ። ታዲያ ይሄ ጣት እንዴት ኃጢአት ሊሰራ ይችላል? በጣታችሁ ኃጢአት የሰራችሁ ሰዎች ንስሐ ግቡ። ስንቶቻችን በዚህ ጣት ኃጢአት ሰርተንበት ይሆን? ስንቶች በዚህ ጣት መርዝ በጥብጠው ሰውን ገለዋል? ስንት ነፍሰ ገዳዮች አሉ፣ ይጠየቁበታል በእግዚአብሔር። ስንቶቹ በዚህ ጣት ቃታ ስበው ወንድማቸውን ገለዋል። ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ትንሣኤ ሙታንን አስርቱን ቃላት የወከለ ጣት ነው። በጣቶች ይሰራቸዋል። አንድ እስቲ ክረምት ነው፣ አንድ ነገር ላሰራችሁ። ትሰራላችሁ? እስቲ ድምፅ ማጉያን አንድ ሰው ቢይዝልኝ መልካም ነው። አንድ ሰው ቢይዝልኝ። ቀለበት በምን አይነት ጣት እስቲ ያገባችሁ ሰዎች እጃችሁን ልመልከት። ትዳር የያዛችሁ እስቲ እጅ አውጡ። እሺ፣ ግራ የተጋባችሁ እንዲያገባም እጅ የለም ያላቅ። እስቲ ያገባችሁ እጃችሁን አውጡ፣ አይዟችሁ። እሺ፣ ቤተ ክርስቲያን ልጆቿን ስትድር ቀለበት ታደርጋለች። በምን ጣት ላይ? እችን ያዙልኝ ነው ድምፅ ማጉያውን ነው ያልኩት። በምን ጣታችን ላይ? በዚህ ነው፣ በዚህ ነው በሉኝ። በዚህ ነው፣ በዚህ ነው፣ በዚህ ነው፣ በዚህ ነው። በስንተኛው ጣት? በአራተኛው ጣት። ለምን በዚህ አታረግም? አንብረኒ ከመ ኅልቀት ውስተ ልብከ፣ የእግዚአብሔርን ሕግ አለ በጣቶች እሰራቸው አለ። አሁን አንድ ምስጢር ልነግራችሁ ነው። ዝግጁ ናችሁ? እስቲ ጣታችሁን አንቀሳቅሱ። የቤት ስራ ነው። ይሰራል፣ ይንቀሳቀሳል። እኔ እንደማደርገው ታደርጋላችሁ። ይታያል አይደል? እስቲ እንደዚህ አድርጉት፣ እስቲ አድርጉት። አይዟችሁ፣ ይንቀሳቀሳል። እርግጠኞች ናችሁ? እሺ፣ መሃል ያለው center ያለው ይሄ ጣት ነው አይደል? እስቲ እኔ እንደማደርገው ጠፉት። እስቲ ዝም ብላችሁ ጥፍ ጥፍ ጥፍ፣ ታጠፈ። በቃ ታጥፏል። እንዳታነቃንቁ። እስቲ ሁሉም እንደተዘጋ አውራ ጣታችሁን አለያዩት። እስቲ ይለያያል። መልሳችሁ ግጠሙት። አመልካች ጣታችሁን እስቲ አለያዩት። ይለያያል። በጣም ጥሩ። ትንሿን ጣታችሁን አለያዩት እስቲ ይለያያል። እስቲ የቀለበት ጣታችሁን አንቀሳቅሱት። ታስሯል። በቃ ምንም እስቲ ሞክሩ። እንደ ጎበዝ ሰው ያነቃንቅ እሸልማለሁ። አይ የለም፣ በፍጹም አይ የለም፣ አይንቀሳቀስም። የሰማችሁ ነው አይደል? በፍጹም አይንቀሳቀስም። በተአምር እንኳን ካልሆነ አይንቀሳቀስም። ለምንድን ነው ይሄ? ምን ጣት ይባላል? አውራ ጣት ይባላል። አውራዎቻችን ማን ናቸው? አባትና እናታችን ናቸው። ሰው ከአባቱና ከእናቱ ጋር አይለያይም? ይለያያል። ይሄ ምን ጣት ይባላል? አመልካች ጣት ነው አይደለ? መንገድ የሚያመለክቱን ወንድምና እህቶች አሉን። ሰው ከወንድምና ከእህቱ ጋር ምን ይሆናል? ይለያያል። ትንንሽ ጣት ደግሞ የምንወልዳቸው ልጆቻችን ናቸው። ሰው ከልጆቹ ጋር ምን ይሆናል? ይሄ ደግሞ የምን ጣት ነው? የትዳር አጋር ነው። እስከ ሞት ድረስ አይለያይም፣ ክልክል ነው። እያንዳንዱ ሰው አካሉ፣ ህዋሳቱ፣ ተፈጥሮ እጅግ ይገርማል። ለዚህ ነው መጽሐፉ ደጋግሞ እናንተ ራሳችሁ መቅደስ ናችሁ ቢል ሰው ልጅ አልገባውም፣ ገና ሌላ ዓለም ላይ ነው። ስለዚህ ትእዛዜን ጠብቅ በሕይወትም ትኖራለህ፣ ሕጌንም እንደ ዓይን ብሌን ጠብቅ። እንደምን ጠብቅ?
ወደ ዓይን መጣ፣ ወደ ዓይን መጣ። ማኅቶቱ ለሥጋ ከዓይንከ ውእቱ፣ የሰውነት መብራት አለ ጌታ ዓይን ናት፣ ዓይን ናት። ዓይንህ አለ ጤናማ ከሆነች ሰውነት ምን ይሆናል? ብሩህ ይሆናል። ዓይን ግን ታማሚ ከሆነ ሰውነት ሁሉ የጨለመ ይሆናል። እንዴት ቃሉ ያስፈራል! እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማ ውስጥ እንዴት ይበረታ? መላእክትን እናያለን? አናይም። ጨለማ ውስጥ ነን ማለት ነው። ነፍስ ከስጋ ስትለይ እናያለን? አናይም። ጨለማ ውስጥ ነን። አእምሮ ጠባያችን ገና ነው ማለት ነው። እግዚአብሔር አይነ ልቡናችን ያብራልን። ወብነ አዕይንት ክልኤቲ ውሳጣውያት ህየንተ አዕይንት ስጋውያት አሐቲ አይነ ነፍስ ወአሐቲ አይነ ህሊና። በሚታየው ሁለት አይን ምትክ የነፍስና የህሊና አይን አለን ይላል ሊቁ። ይገርማል። አውሩ አዕይንቲክሙ እለ በገሃድ ትምህርተ ኅቡዓት ላይ ረቂቁን ነገር ለማየት ይሄን አይናችሁ ምን በሉ አሳውሩ። ሌላ አይን አለን። ዛሬ ካህኑ ዲያቆኑን ሲባርኩ ወይም ሲመርቁ ምን ይሉታል? ወያብርህ አዕይንተ አልባቢከ፣ የልቡናህን አይኖች ያብራልህ። እግዚአብሔር ያብራልህ። ጨልሟል። ሌላ ደግሞ አዕይንተ አእምሮ የሚባል አለ። እስቲ በሉት፣ ድገሙት፣ ድገሙት፣ ድገሙት። የአእምሮ አይኖች ማለት ነው። አቤቱ የአእምሮ አይኖችን ስጠን፣ ዘወትር አንተን ብቻ ያዩ ዘንድ ጆሮአችንም ያንተን ቃል ብቻ ይሰሙ ዘንድ ይላል ሊቁ። በጣም ጥሩ። ግዙፉ አይናችን ስለበራ ይኸው እናንተን እያየኋችሁ ነው፣ እናንተም እኔን እያያችሁ ነው። ዞር ስል ዛፋ ያለው እዚህ ጋር ድንኳኖች ያለው እናንተ ነው ያለው። ይሄ አይኔ ግዙፉ ነው። ረቂቅ አይን ቢኖረኝስ ኖሮ ነው ምን ላይ እችላለሁ? መላእክትን ላይ እችላለሁ። በኦሪት ዘኍልቍ ምዕራፍ 22 ቁጥር 31 ላይ አህያዋ ተችላ መልአኩን ማየት ችላ ነበረ። በለዓም ግን ምን አላለም? አይኑ መልአኩን ማየት አልቻለም። ይደበድባታል፣ ይደበድባታል። መጨረሻ ላይ ምን ይላል ቃሉ? እግዚአብሔር የበለዓምን አይኖች ከፈተ ይላል። ይክፈትልን። የእግዚአብሔር መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ ቆሞ ነበር። በግንባሩ ወድቆ ሰገደ ይላል። አያችሁ፣ ሚካኤልን ለማየት፣ ገብርኤልን ለማየት፣ እመቤታችንን ለማየት አይነ ልቡናችን ሊበራ ይገባል። እግዚአብሔር ያብራልን። ሁሉም አይን አይን ነው። አንዱ እዚህ ሆኖ መላእክት ያያል፣ እኔ ደግሞ ላላይ እችላለሁ። አይን ተለያይቷል ማለት ነው። አይን ተለያይቷል። በሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ በጣም የሚገርም ነገር ታያላችሁ። ኤልሳ እየሰማችሁኝ ነው? ኢየሩሳሌም ሆኖ ሶርያ ቤተ መንግስት የሚመከረውን ምክር ይሰማል። እንዴት ነው ነገሩ? ያለው ኢየሩሳሌም የሚያየው ሶርያ። ለእስራኤል ንጉሥ ይነግረዋል። ምክራችንን የሚያወጣ ማን ነው? አረ ነቢይ አለ፣ እዚህ በስውር የመከርነውን እሱም አይገደብ የሚሰማ ያለ በሉ እሱን ያዙ ብሎ ብዙ ጦር ሰራዊት ወደ ኤልሳ ላከ። ደቀ መዝሙሩ ያን ሁሉ ወታደር ሲመለከት ተጨነቀ፣ ፈራ። ቃል በቃል መጽሐፍ ቅዱሱ እንዲህ ይላል። ኤልሳዕም አለ አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገላዎች ተራራውን መልተውት ነበር ይላል። አያችሁ፣ ከፈተለት፣ ዓይነ ልቡ እንዲያይ ዓይነ አእምሮ እንዲያስተውል አደረገ። ይህ ነገር ካልተከፈተ ዛሬም በጨለማ ውስጥ ነው። እግዚአብሔር ያብራልን ማለት ነው። የሰማችሁ ነው ኦርቶዶክሳውያን። እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ። ለዚህ እኮ ነው ልዩነቱ ይሄ ነው። አንዱ ያ ምን ይደረግ እንግዲህ የብቃት ነገር ነው። አይነ ነፍስ አትገደብም፣ አትገደብም። መላእክትን ታያለች ሲበራ ማለት ነው። ህብስቱን ቆርሶ ሰጣቸው፣ አይናቸውም ተገለጠ፣ እርሱ እንደሆነ አወቁ ይላል፣ ተሰወራቸው ይላል። ማኅቶቱ ለሥጋ ከዓይንከ ውእቱ፣ የሰውነት መብራት ዓይን ናት። ለዚህ ነው ዲያቆኑ ሲመርቀው ካህኑ እግዚአብሔር የልቡናህን ዓይኖች ምን ይበልልህ ያብራልህ። እስጢፋኖስ ቢበራለት ሥላሴን አየ፣ የሚወግሩት ግን አላዩ። ልዩነቱ ይሄ ነው። ልብ ነና እስቲ ልብ በሉ እስቲ ቃል እስትንፋስ። ይሄ ልብ ራሱን ችሎ አንገት አለው። የሚገርማችሁ እጅ አለው፣ እግር አለው፣ ጆሮ አለው። ምን የሌለው ነገር አለ? ለምሳሌ ክሳደ ልቡና አለው፣ አንገት አለው፣ አንገት አለው። እኔ በአንገቴ ይኸው ዝቅ አደርጋለሁ፣ ዝቅ አደርጋለሁ። ዮሐንስ አፈወርቅ የተባለ ሊቅ ስታስቀድሱ በተለይ 27 ወር በገባ በመድኃኔዓለም ቅዳሴ አፈወርቅ ይቀደሳል። ሀዳፌ ነፍሱ ላይ ምን ይላል? በቅድሳት ምስጋና ፊት ወንዶችና ሴቶች አገልጋዮች የስጋቸውን የመንፈሳቸውን አንገት ዝቅ አደረጉ፣ ጆሮህን ወደ ልመናቸው አዘንብል ይላል። አየህ፣ የምን ጆሮአቸው አንገታቸውን ዝቅ አደረጉ? የልቡና አንገታቸውን ዝቅ። አሁን ብቃት ይሄ ነው። እኔና እናንተ ወጣንያን ስለሆንን እንዲህ እንላለን። ቅዱሳን ሲበቁ ግን ይሄ አያስፈልጋቸውም። ክሳደ ልቡናቸው ዝቅ ይላል፣ ዝቅ ይላል። ስለዚህ ይሄ ነገር ጆሮ አለው። አይዛነ ልቡና እስቲ በሉ አጽምሙ አይዛኒክሙ ይላል ህቡዓት ላይ፣ ጆሮአችሁን አደንቁሩ ያኛውን ምስጋና ለመስማት። አሁን 10 ሰዎች ወደ አንድ ገዳም ሄዱ እንበል። ልዩነቱን አስተውሉ። 10 ሰዎች ሄደው ሶስቱ ለየት ያለ የቅዱሳንን ዝማሬ ሰሙ። ሶስቱ፣ ሰባቱ አልሰሙ። ተመሳሳይ ጆሮ ነው ያላቸው፣ ግን ልዩነት አለ። ልዩነቱ ምንድን ነው? የእነዚህ የሶስቱ የልቡና ጆሮ ምንድን ነው? ተከፍቷል። እግዚአብሔር ይክፈትልን። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 12 ላይ እስከ ሶስቱ ሰማያት መነጠቁን ከተናገረ በኋላ ወደ ገነት ተነጠቀ፣ ሰው ሊናገር የማይገባውን የማይነገረውን ቃል ሰማ ይላል። አንዳንዶቹ የቅዱሳንን ምስጋና ገዳም ሄደው ይሰማሉ፣ አንዳንዶቹ አይሰሙ። ጆሮአቸው ተመሳሳይ ጆሮ ነው፣ ግን አይደለም። የልቡና ጆሮ የተከፈተለት ሰው ብፁዕ ነው። እንዴት አይነት መታደል መሰላችሁ! ያሬድ መላእክት ሲያመሰግኑ ሰማ። ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን አለ። የሰማሁት ዜማ ምንኛ ያማረ ነው አለ። እኔ እናንተ አንሰማም፣ ተደፍኗል ማለት ነው። ስለዚህ እግዚአብሔር አምላክ የልቡናችንን ጆሮ ይክፈትልን። አያችሁ ሰው ምን ያህል ክቡር እንደሆነ ከተጠቀምንበት። ፊት አለው ልባችን ራሱን ችሎ ገጸ ልቡና ይባላል። እስቲ በሉት። ለምሳሌ እኔ በፊቴ ላይ ሶስት ነገሮች ላስተናግድ እችላለሁ፣ ወይም እናንተ በፊታችሁ ላይ አንድ ሰው ምራቁን ፊታችሁ ላይ ሊተፋ ይችላል፣ አይችልም? ሊስማችሁም ይችላል፣ አይችልም? በጥፊ ሊመታችሁም ይችላል፣ አይችልም? ይሄ የስጋ ፊት ነው። የልብ ፊትም ረቂቅ ቢሆንም ሶስት ነገሮች ሊያስተናግድ ይችላል። በክፉ ከሆነ ዲያብሎስ የክፋት ምራቀ ምክሩን ጢቅ ሊልበት ይችላል። ገጸ ልባችንን ሊመታው ይችላል። መጠበቅ አለብን ልባችንን። ልጄ ይላል ሰሎሞን፣ ልብህን አጥብቀ ጠብቅ፣ ዲያብሎስ ሊደርስበት አይገባም። ልባችን ላይ ፈጽሞ አናሰናብተው። ጢቅ ካለበት ክፋት ምራቅ ምክሩን ጢቅ ካለበት በቃ ኃጢአት ነው የሚያሳስብህ። ከደበደበው አዳም ላይ እኮ ይሄን ነው ምራቀ ምክሩን ጢቅ አለበት። የኔና የእናንተ ጌታ እኮ ምራቅ የተተፋበት ዲያብሎስ በሰው ልጅ ልብ ላይ ትፍ ስላለ ነው። ምራቀ ምክሩን ስለተፋ ነው የተተፋበት። የሰውን ልጅ አዳምና ሔዋን ገጸ ልቡናቸውን በጥፊ ስለመታው እኮ ነው የኔና የእናንተ ጌታ ፊቱ በጥፊ የተመታው። ገጸ ልቡናህን ጠብቅ። የመልካም መንፈስ ማደሪያ ብቻ ካደረግ ወደ ብቃት ትሸጋገራለህ። ገጸ ልቡና አለ፣ እጅም አለው። እጁ ግን የሚገርም እጅ ነው። የኔ አሁን እጅ ተዘረጋ ይኸውና፣ አቤቱ ማረን፣ አቤቱ ራራልን፣ ይቅር በለን፣ እጃችንን እንዘረጋለን። አይዳወ ልቡና ግን እስከ ጽርሐ አርያም ሊደርስ ይችላል። በእግዚአብሔር አርአያ የተፈጠርክነ ማንም ሰው ልጅ እንዴት እንዴት እንዴ ትልቅ እኮ ነው። ለእመ ኢትክል ሰፊሐ እዴከ ስፍሖ ለልቡናከ ይላል ሊቁ። እጅን በሰንሰለት ሊታሰር ይችላል። ታስረ ወህኒ ልትቆም ትችላለህ። እጅ ይታሰራ፣ እጅን አልዘረጋውም ብለህ ትጨነቃለህ። እግዚአብሔር ከጽርሐ አርያም በላይ ርዝመቱ፣ ከበርባሮስ በታች ጥልቀቱ፣ ከአድማስ እስከ ናጌብ ስፋቱ አይባልም። ልክ እንደ ቅዱሳን አይዳወ ልቡናህን ወደ ሰማይ መዘርጋት ትችላለህ። ሊሄድ ይችላል። ጉልበት አለው። አብራከ ልቡና ይሰግዳል። እግዚአብሔር መንፈስ ነው አለ። የሚሰግዱለትም በእውነትና በመንፈስ ይሰግዱለታል። እኛ ወጣንያን እንንበረከካለን። ምናሴ በቀፎ ውስጥ ታስሮ ምን አለ? አሁን አለ እሰግድ በብረከ ልቤ በልቡና እግር እሰግድልሃለሁ አለ። እግሩ እንዳይሰግድ ታስሯል፣ ቀፎ ውስጥ ነበረ። በአብራከ ልቡናው ግን ለሥላሴ ምን አድርጓል? ስግደትን አቅርበዋል። ይህን ማሰብ ያስፈልጋል። እግረ ልቡና አለክ ይሄዳል። ማን እስካሁን ታስሯል እኮ የኔና የእናንተ ልብ የት ሄደ? የት ሄዶ ያውቃል? የት ሄዶ ያውቃል?
ከዚች ከሽሮ ሜዳ እንጦጦ ወይም እግረ ስጋ ነው። እግረ ልቡና ግን አባ ሕርያቆስ እንጂ ይጠቀምበት። ይህን ጊዜ አለ ልቡና ያለ የእግረ ልቡ እኮ ነው። በነፋስ ትከሻ ተጭኖ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ዳርቻዎች ሁሉ ምን ይሄዳል። የፍጡራን አኗኗሩን ያይ ዘንድ፣ የአብርትን ጥልቀታቸውን ለካ ዘንድ፣ የሰማይ ስፋቱን ያውቅ ዘንድ አቅቶት ይመለሳል ይላል። እግረ ልቡና ይገሰግሳል። ገስግስበት፣ ጽርሐ አርያም ሂድበት፣ ገነት ሂድበት፣ በተቻለ ካቅም ማለት ነው። የሰማችሁ ነው። አባ ሕርያቆስ ሄዶ ሄዶ መጨረሻ አልቻልኩም አለ። እኛ ግን አንድ እርምጃ አልተራመድንበትም። ብቃት ማለት እኮ ይሄ ነው። ሌላ ምን አለ? እንደ እግረ ፀሐይ ሄዱ ሲባል እኮ እግረ ልቡናቸው ሰራ ማለት ነው። ጫንቃ አለ። እስቲ መትከፈ ልቡና በሉ እስቲ ድገሙ፣ ድገሙ፣ ድገሙት። መትከፈ ልቡና ይሄ ምስጢር መሸከም ይችላል። ሰው በጫንቃው ኩንታል ጤፍ ሊሸከም ይችላል። ይሄ መትከፈ ልቡና የማይሸከመው ምስጢር የለም ከቻልከው ማለት ነው። ግን ስንቶቻችን ተሸክመንበታል አላውቅም። ወገብ አለው። ወገበ ልቡና እስቲ በሉ እመቤታችን ወገበ ልቡናዋ ይላል። ይኩነኒ በከመ ትቤለኒ የሚለውን የመልአኩን የቅዱስ ገብርኤልን ሰላምታ በመስማት የጸና ይላል። ወገበ ልቡና ማለት ሴቶች ወገባችሁን በመቀነት ወንዶች በቀበቶ እንደምታስሩት ይሄም በጥበብ ቀበቶ ልታስረው ትችላለህ። በንጽህና ዝናር ወገባችሁ የታጠቀ ይሁን እኮ ማለት ወገበ ልቡናችሁ እኮ ነው። ወገበ ልቡናው የጸናለት ሰው ሰማዕትነት ይቀበላል፣ ችግር የለበትም። ጸንቷላ፣ በቃ ጠብቋል። እግዚአብሔር አምላክ ያጥብቅልን። ልብ ራሱን ችሎ ደግሞ ምን አለው? ሕግ አለው። ሕገ ልቡና ይባላል። እስቲ በሉት። ሰው ይሄ ወረቀት የመጣው እኮ ከውድቀት በኋላ የመጣ እኮ ነው። ወረቀት ብር ቀርጾ ብራና ዳምጦ ቀለም በጥብጦ ሐዋርያው እንዳለው ይህ ሰው ልጅ በተፈጥሮ የተሰጠውን የልቡና ሕግ መጠቀም ስላልቻለ ወረቀት መጣ። በዛም ታግዞ በመምህራንም ታግዞ አሁንም ገና እየደከመ ነው፣ እየለፋ ነው። ግን የሰው ልጅ ግን ይሄን አልነበረም። ራሱ በአርአያ እግዚአብሔር የተፈጠረ ነው ይላል። ሕግ የመጣው ጽሑፍ የመጣው ምን የመጣው በኋላ ከውድቀት በኋላ የመጣ ነው። ሕገ ልቡና እስቲ በሉት። ሥላሴ ያስተምራሉ ሲባል እኮ በመጻሕፍት በመምህራን በልቡና ውሳጣዊ ልቡናችንን ብሩህ ያደረክልን አንተን አብን እንላለን በኪዳን ጸሎታችን። ሕግ አለው ማለት ነው። በጣም ይገርማል። እና እንደገና ደግሞ ራሱን ችሎ ደግሞ ሚዛን አለው። መዳለው አልባብ ይባላል። የልቡና ሚዛን። ስለዚህ ልቡ ንጹሕ የሆነለት ሰው ማንን መመልከት ይችላል? ንጽሐ ልቡና ማንን መመልከት ይችላል? አይሰማም። ማንን መመልከት ይችላል? እግዚአብሔርን። እግዚአብሔር አለ ዳዊት ልቡናንና ኩላሊትን ይመረምራል። ምንን ይመረምራል? ኩላሊት። ኩላሊትም እኮ እግዚአብሔር ነው የሰጠህ አንተ። እኛ እኮ ምን ተጠቀምን? እኔ እኮ በጣም ግራ የሚያጋባው ምናችንን ተጠቀምን? አእምሮ ጠባዩን ተጠቀምን አልተጠቀምንም? አእምሮ መንፈሳዊ ተጠቀምን? እኔ እንጃ ያጠራጥራል። ሰው እኮ በጣም የከበረ ፍጡር ነው። ኦርቶዶክሳውያን በሴኮንድ ስንት መረጃ መሰብሰብ እንችላለን? እስቲ ንገሩኝ። በሞቴ ከኮምፒውተር እንበልጣለን አንበልጥም? ኧረ ንገሩኝ። ሳይንስ ያረጋገጠውን ልንገራችሁ። መቼም የሳይንስ ነገር ከሆነ በግምት በሴኮንድ 10 quintillion ክዋኔ ሰው ማቀላጠፍ ይችላል። አቅሙ ይሄ ነው። 10 quintillion ማለት 3 0 3 0 3 0 3 0 3 0 ጨምሮ ማለት ነው። እስካሁን 1 2 3 4 5 15 ዜሮዎች ጨምሮ ምን ያህል የሰው ልጅ ክቡር ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። በተለይ በርታ ስንል ፈዘዝ ያለ ሰው ጥሩ አይደለም። ነቃ ስንል ከ12 እስከ 25 ዋት ኤሌክትሪክ ኃይል ማመንጨት እንደምንችል ታውቃላችሁ። የሰማችሁ ነው። የሰውነታችን ግሉኮስ እየተጠቀመ መብራት እኮ ማብራት ይችላል ጭንቅላታችን። መብራት ሲጠፋ ሞክሩበት አልላችሁም መቼ። እግዚአብሔር ልቡንና ምንን ይመረምራል? ኩላሊትን ይመረምራል። እንዴ ኩላሊት ያጤሰውን ልቡና ያመላለሰውን ናላ የወረሰውን የሚያቅማ ብቻ ነው። እኔ የአፌን ነገር ታውቃላችሁ፣ የልቤን ኩላሊቴን ታውቃላችሁ። ኩላሊት መረጃ ሰጪ ነው። ኦርቶዶክሳውያን እንደው በጣም የሚገርማችሁ አንድ ነገር ብነግራችሁ ስለ ልብ በጣም የሚገርም የተከናወነ ነገር ነው የምነግራችሁ። ባህር ማዶ አሜሪካ፣ ሰሜን አሜሪካ የልብ ንቅለ ተከላ የሚባል ነገር አለ አይደለ? የልብ ንቅለ ተከላ ሰዎች ልባቸው ሲታመም በቀዶ ጥገና የሰው ልብ ይተከልላቸዋል። ቢያንስ በዓመት 50,000 ሰዎች የሰው ልብ ልክ እንደ ኩላሊት ማለት ነው ዝውውር ይደረጋል። Transplant አለ እና አንዲት ሕፃን የ8 ዓመት ሕፃን ናት። ልቧ ታሞ የ10 ዓመት የሞተች ሕፃን ልብ ይቀየርላታል። እየሰማችሁኝ ነው? ቀዶ ጥገናው በተሳካ ሁኔታ ተፈጸመ። የ8 ዓመቷ ሕፃን የ10 ዓመት ሕፃን ልብ ገባላት፣ መተንፈስ ቻለች በደንብ ልቧ ሰራ። ያው ዓለም የደረሰበት የሕክምና ደረጃ የምናውቀው ነው። በኋላ ግን እቤት ስትገባ መቃዠት ጀመረች። በጣም ማያቋርጥ ቅዠት፣ በጣም አስፈሪ ቅዠት። ሁሌ ነው ደግሞ በየቀኑ ነው የምትመለከተው። በኋላ ግራ ገብቷት ዶክተሯ ጋር ትሄዳለች። አረ ሕክምናውን ከሰጠኸኝ በኋላ ያለ እረፍት ቅዠት እቃዣለሁ ትለዋለች። እንዴ የእኔ ስራ ማከም ነው። ልብሽ ተጎዳ፣ ያ ልብ ወጥቶ ሌላ ልብ ተቀየረልሽ፣ ልብሽ ይሰራል፣ ሳይሽ ጤነኛ ነሽ። የህልሙ ነገር እኔ አይመለከተኝም፣ የስነ አእምሮ ባለሙያ ጋር ልውሰድሽ ብሎ psychiatry ጋር ይወስዳታል። በኋላ ቅዠቱን ስትነግረው ቅዠት እንዳልሆነ ይረዳል። ትውስታ ምን ትዝታ ትውስታ መሆኑን ያውቃል። ባለሙያ ስለሆነ ማለት ነው። ሁሉም ሙያ ያለው ራሱ። በኋላ የት ይወስዳታል? ህግ ቦታ ይወስዳታል። ህግ ቦታ ሲወስዳት forensic artist የሚባሉ ሰዎች አሉ፣ ታውቃላችሁ። ፊልም ላይ ምናልባት ልታዩ ትችላላችሁ። ለምሳሌ አንድ ወንጀለኛ ወንጀል ሲሰራ ታየውና ፎቶ አላነሳኸው። በኋላ ፖሊስ ጣቢያ ሄደ ወንጀለኛውን አይቼዋለሁ ትላለህ። ፎቶ አንስተዋል? አላነሳሁትም። እሺ መልኩ ምን ይመስላል? ይሄን ይመስላል። ቁመቱስ ይሄን ይመስላል፣ አፍንጫው ይሄን ይመስላል ስትል እነሱ ይስላሉ። ባለሙያዎች ናቸው፣ ስዕል ይስላሉ አይደል? ይሄን ታውቃላችሁ። ከዛ ተጠርጣሪ ይፈልጋሉና ቅዠቱን ንገሪኝ ይላታል። ሁሌ ቅዠቱ የሚጀምረው ውድቅት ሌሊት ላይ ነው። ራሷን ጫካ መሃል ውስጥ ነው የምታገኘው። ድቅድቅ ያለ ጨለማ ነው፣ ጫካ መሃል ውስጥ እና አንድ ግዙፍ ሰው ያባረራታል። በህልሟ እኮ ነው። ትሮጣለች፣ ያባረራታል፣ ትሮጣለች፣ ያባረራታል፣ ትሮጣለች። መጨረሻ ላይ ትወድቃለች። ያ ግዙፍ ሰው ይመጣና የሆነ ቃላት ይነግራትና ይገላታል። በህልሟ የምታየው ይሄን ነው። እሺ ያየሽው በህልምሽ ሰውየው ምን ይመስላል ይላታል። ይሄን ይሄን ያህል ይመስላል፣ ቁመቱስ ይሄን ይመስላል፣ ምን ቃል አለሽ? ይሄን ይሄን አለኝ። በዛ ባለችው ይመሰረቱና አንድ ተጠርጣሪ ግለሰብ ይይዛሉ። በኋላ ግለሰቡን ሲመረምሩት ለካ የ10 ዓመት ሕፃን ልጅን የገደለው ነው። የሰማችሁ? የእሷን ልብ ደግሞ ማን ያዘች? የ8 ዓመቷ ሕፃን ያዘች ማለት ነው። ስለዚህ የዛችን ትውስታ እዚሽ ልብ ውስጥ ተቀመጠ። እግዚአብሔር አለ ልብና ኩላሊትን ምን ይላል? ይመረምራል፣ ይመረምራል። እንዴ ሰዎች በጣም ብዙ መረጃ ይዘዋል። መረጃው ዲኤንኤ ይባላል። በቃ አሁን ለምሳሌ ድሮ አባት ነኝ አይደለሁም ብሎ ሊክድ ይችላል አንድ ሰው አይደል? አሁን ግን የትም አታመልጣትም። DNA check ተደርጎ አባት ነኝ ይልሃል። የለም የሰው ዲኤንኤ የሚደንቃቸው እግዚአብሔር እንዴት እንደሰራው ሲመረመር ጣታችን ስንት ነበረ ብያችኋለሁ? ልክ እንደ አስሩ ቃላት 10 ቅርጽ አለው። ተመልከቱ። አስርቱን ትእዛዛት ይወክላላ። ለሁለት ይከፈላል፣ እንደ ፍቅረ እግዚአብሔር እንደ ፍቅረ ቢጽ። ይሄን ያደረገ ማን ነው? እግዚአብሔር ነው። ጸጉር ምስጢር አለው፣ ዓይን ምስጢር አለው፣ አፍንጫ ምስጢር አለው፣ ጆሮ ምስጢር አለው፣ እጅ እግራችን ሁሉ ምን አለው? ምስጢር አለው። የሌለ ነገር የለም። አሁን እኔ ቆሜያለሁ፣ እናንተ ተቀምጣችኋል፣ ተቀምጣችኋል። ምድራውያን ናችኋ። ቆመናል፣ ሰማያዊ ነን። አይገርምም? በመቆምና በመቀመጥ አዳም ስንል እኮ አ ማለት አይምሮ ማለት ነው። እስቲ በሉት ድገሙት። አይምሮ ማለት ነው። ደም ደግሞ ደመ ነፍሳዊ ግብር ማለት ነው። አይምሮ ነባቢት ነፍስን ከደመ ነፍስ ጋር ያዋሃደ፣ በዚህም በማዋሃዱ መቀመጥም መነሳትም የሚችል ፍጡር ማ ብቻ ነው? ሰው ብቻ ነው። ሰው ብቻ ነው። እንደገና ደግሞ አሁን ጨለም ብሏል፣ ቤት እንገባለን።
ቤት ከገባን በኋላ ምን እንላለን? እንተኛለን። ስንተኛስ ቆመን ነው? ተቀምጠን ነው? ተጋድመን ነው? ተጋድመን እንተኛለን። ጋደም እንላለን፣ በዛው እንቅልፍ ይወስደናል። ግን ጋደም ብለን አልጋችን ላይ በዛ ጨለማ ሰዓት ውስጥ ምን እናያለን? ህልም እናያለን። ህልም እናያለን። ልክ ጠዋት በብርሃን ምን እንሆናለን? እንነሳለን። አስተውላችሁታል? ሲመሽ ሲጨልም መተኛታችን በጨለመሽ ሞት ከዚህ ዓለም እንደምንሰናበት ያመለክታል። ሞት ጨለማ ነው። በአዳም ምክንያት የመጣብን ነው። አዳም ወደ ሞት በር ያስተላለፈን ነው። አስተውሉ። መጋደማችን መቀበራችንን ያመለክታል። ምንነታችን ያመለክታል፣ መቀበራችን። ህልም ማየታችን ደግሞ ስጋችን በመቃብር ውስጥ ቢቀበር እንኳን ነፍሳችን ግን በሕያውነት መኖሯን ያመለክታል። እረፍት የላትም ማለት ነው። ልክ ጠዋት ብርሃን ሲመጣ መነሳታችን ብርሃናችን ማን ነው? ኧረ ንገሩኝ፣ ማን ነው? ዳግማዊ አዳም ክርስቶስ ነው። ፊተኛው አዳም አይደለም፣ ሁለተኛው አዳም ክርስቶስ ነው። ብርሃን ነውና እሱ ሲመጣ ከሞት ምን እንላለን? ንገሩኝ፣ ምን እንላለን? ጳውሎስ ለዚህ ነው ንቃ መዋቲ ዘትነውም፣ አንተ የተኛ ሟች አለ፣ ንቃ ንቃ፣ ወያበርህ ለከ ክርስቶስ፣ ክርስቶስ ምን ይልልሃል? ያበራልሃል አለ። አለቀ። በአዳም የጨለመች ሕይወት በክርስቶስ ብርሃንነት በርታለች። አሁንም በመቃብር ፈርሶ በስብሶ መቆየት አይስማማትም። እረኛዋ ክርስቶስ፣ ሕይወቷ ክርስቶስ፣ ፀሐይዋ ክርስቶስ፣ ንጉሷ ክርስቶስ፣ የሕይወት እንጀራዋ ክርስቶስ፣ የሕይወት መጠጧ ክርስቶስ ሲመጣ ምን ትላለች? እሱን መስላ ትነሳለች ማለት ነው። ከቃሉ ጋር ናችሁ። ስለዚህ ሰው ክቡር ነው አይደለም? ከራስ ፀጉራችን እስከ እግር ጥፍራችን አዳም አባታችን ከታታ ተገኘ። በእንዲህ ያለ ተፈጥሮ እንደተገኘ ዳግማዊ አዳም ክርስቶስም ከምን ተገኘ? ከህትምት ድንግል ከወላዲተ አምላክ ተገኘ። እንደገና ሔዋን መጣች። ሔዋን ሕይወት ልትሆነው ከጎኑ ወጣች። ስፍራው ግን እንደተገጠመ ነበረ። በከመ የሐጸ አጽመ ገቦሁ ለአዳም ድኅረ ጸአተ ሔዋን እምኔሁ ከማሁ የሐጸ ማኅተመ ድንግልናሃ ለድንግል አመ ወለደቶ ለአበ አዳም በሥጋዌሁ። አዳም ሔዋንን በታተመች ጎኑ ሲያስገኝ አካል እንዳልጎደለው ዳግሚት ሔዋን ድንግል ማርያም ዳግማዊ አዳም ክርስቶስን በወለደች ጊዜ ማኅተመ ድንግልናዋ አልጎደለም ብለን እንድንዘምር አደረገችን። አዳም ሔዋንን ሲያስገኝ ሕመም አልተሰማውም። ዳግሚት ሔዋን ዳግማዊ አዳም ክርስቶስን ስትወልድ ሕማመ ወሊድ የለባትም። ወበከመ ኢያሕመሞ ለአዳም ሶበ ተነቅለ አጽመ ገቦሁ ከማሁ ኢረከባ ሕማመ ወሊድ ለእመ አምላክ ገሊላዊት ይላል ቅዱስ ቄርሎስ። ስለዚህ የሰው ተፈጥሮ ክቡር ነው። የሰማችሁኝ ነው። የሰው ተፈጥሮ ምንድን ነው? ጥፍራችሁም ጸጉራችሁም፣ ጸጉራችሁን አሁን ዝናብ እንዳይነካችሁ ጥላ ጥልታችኋል። ጸጉር ግን ምንድን ነው? ትንሣኤ ሙታን እኮ ነው። ጸጉር መብቀሉ የመወለድ ምሳሌ ነው። ማደጉ የማደጋችን ምሳሌ ነው። እንቆረጠዋለን፣ እንላጨዋለን፣ የመሞታችን ምሳሌ ነው። ተላጭቶ ተቆርጦ አይቀርም። እንደገና ምን ይሆናል? ይበቅላል። ሰውም ሙቶ ፈርሶ በስብሶ አይቀርም። እንደገና ምን ይሆናል? ይነሳል። ኦርቶዶክሳውያን፣ ስለዚህ ዛሬን ትምህርት ያስተማርኩት ዕለቱ ምንድን ነው? ዛሬ አርብ። አርብ ደግሞ ማን የተፈጠረበት ነው? አርብ አዳም ተፈጠረ። አርብ እንደገና ማን ተሰቀለ? ዳግማዊ አዳም ክርስቶስ ተሰቀለ። ስጋውን ቆረሰ፣ ደሙን አፈሰሰ። በከበረ ደሙ ፈሳሽነት አዳም አባታችንን መልሶ ገነት አግብቶታል። ሕይወታችን፣ ንጉሳችን፣ ብርሃናችን፣ ፀሐያችን ኢየሱስ ክርስቶስ የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ ከሁላችን ጋር ይሁን። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ወስብሐት ለእግዚአብሔር።